አልገባኝም። ማለት እኔ እናቴ እሷ ናት ወይስ አልገባኝም ይሄ ነገር።
አየ እንደዛ አይደለም። እሷ እንደነገረችኝ ከሆነ እኔ እና አንቺ የምንገናኘው በአባት ብቻ ነው።
የእኔ አባት ለአንቺም አባት ሆኖ ነው?
አዎ።
እርግጠኛ ነሽ? እሺ፣ ታውቂኛለሽ እኔን?
አዎ። ውስጥ ገብቼ ላናግርሽ
ይቻላል። እማዬ ግቢ ነይ፣ ከፍትልሻለሁ። ከዛ ኧረ ቆይ የሆነ ሰው መጥቷል። እንግዲህ ግቢ እማዬ ግቢ። ቪዲዮ እየሰራው ነበር፣ ይቅርታ። እሺ ደህና ነሽ? እንዴት ነሽ? ሰላም ነሽ ወይ?
ሰላም።
እንዴት ነሽ?
እንዴት ነሽ?
እግዚአብሔር ይመስገን። ደህና ነሽ ወይ?
ደህና ነኝ። እንዴት
እንዴት ነሽ? እግዚአብሔር ይመስገን። ነይ እማዬ፣ እዚህ ሱቅ ሆኜ ነው። ከየት ነው የምታውቂኝማ? እንኳን ደህና መጣሽ። እኔ ኧረ ችግር የለውም። አዎ ተቀመጪ። ለምን ምን ችግር አለው? ደህና ነሽ ግን?
ደህና ነኝ።
ሰላም ነሽ? ይቅርታ ቪዲዮ እየሰራው ስለነበረ እኮ ነው።
ችግር የለውም።
እና እንዴት ነሽ? ችግር የለውም። ኧረ ምንም ችግር የለውም። ደህና ነሽ?
ደህና ነኝ።
እንዴት አወቅሽኝ? አንቺስ ማነሽ? አስደነገጥሽኝ እኮ።
እሱም በሂደት እናወራለን
አይደለ? እንደዛ ይሻላል። እሺ ችግር የለውም። አንቺ ደስ ካለሽ። ግን ቪዲዮ እየሰራው ነበረ ዛሬ ቅዳሜ ስለሆነ ቪዲዮ እየሰራው ነበረ። ደግሞ ደስ ትያለሽ፣ ኧረ ደስ ትያለሽ። አለም ዘር ነሽ ስትይ እኮ ደነገጥኩኝ እኔ። ምክንያቱም ዩቲዩብ ላይ ሰዎች ናቸው እንግዲህ አለም ዘር ብለው የሚሉኝና አንቺ እንዴት አወቅሽኝ?
አዎ
ምን
አንድ የምነግርሽ ነገር ነበረኝ።
ንገሪኝ።
ያው ይሄን ስነግርሽ ልትደነግጪ ትችያለሽ። በእርግጥ ደግሞ ወደዚህ እንድመጣ የገፋችኝ እናቴ ናት።
በምን ምን የሚያስደነግጥ
ግን ይሄ አንቺ የምታውቂውን የማታውቂውን እኔ አላውቅም። ግን እኔም ይሄን ስሰማ በጣም ነው ደስ ያለኝ።
ላይ ቅር አይልሽማ? ቪዲዮ እያደረግኩ ነው። ምክንያቱም ፈቃድሽ ከሆነ እግዚአብሔር ማለት ምንድን ነው የሚያስደነግጥ ነገር?
ይሁን። ኧረ ደስ ይለኛል እንጂ
ምነግርሽ ነገር አለ አልሽኝ።
አዎ አንቺ ላታውቂ ትችያለሽ። በእርግጥ ኧረ ችግር የለውም።
ግን ቡና መጀመሪያ ላፍላልሽ።
አይ ችግር የለውም። ያው ሌላ ጊዜም ተመልሼ መምጣቴ ስለማይቀር ችግር የለውም።
እሺ ምንድን ነው
ያው ዞሮ ዞሮም እዚሁ ነኝ፣ አታስቢ።
አይደለ?
አዎ።
እሺ ምንድን ነው?
እማዬ የሆነ ነገር ነግራኝ ነበር፣ ግን ከዛ በኋላ ያለውን ነገር ሁሉ ስታስረዳኝ በቃ በጣም አልቅሽ ያለውላ እና አንቺ እህቴ ነሽ።
አንቺ የኔ እህት?
አዎ።
እንዴት? እኔ እኮ ሶስት እህቶች እንጂ ከዛ በላይ እኮ እህት የለኝም።
ኧረ እማዬ እንደነገረችኝ ከሆነ አንቺ እህቴ ነሽ።
እንዴት ተደርጎ? እኔ እኮ እናትም አባቴም ታውቂያቸዋለሽ? ታውቂያቸዋለሽ እናት አባቴ?
አዎ።
እኔ እኮ እና ሌላ እህት እኮ የለን፣ ማንም እንትን ያለን ሰው የለም። እንዴት ይሄንን ነገር እስኪ አብራሪልን። በነገራችን ላይ እህትሽ ነኝ አለችኝ። እንግዲህ እህት በምን አይነት ሁኔታ ነው እህት የሆንኩት አልገባኝም። ይቅርታ አድርጊልኝ እማዬ፣ ግን ይሄን ስልሽ
አዎ ላታምኚኝ ትችያለሽ። ይሄን ስነግርሽ የሆነ ጊዜ ላይ እንዲህ እኔና እማዬ ቁጭ ብለን ዩቱብ ላይ እያየን ነበርና
ዩቲዩብ ላይ አይተሽኝ ነው
እያየንሽ ነበር። ከዛ ያንቺ ፎቶ እናይታው የሆነ እማዬ እንዲህ እያየን እያለ ደነገጠች። ምን ሆነሻል ምናምን ስላት እቺ እኮ ያንቺ እህት ናት አለችኝ። እንዴት ሆኖ? አይ እቺ እህትሽ ናት ያለችበትን ሁሉ አውቃለሁ፣ ከፈለግሽ ልውሰድሽና ላገናኝሽ ምናምን ስትለኝ እኔ ከዛ በኋላ ያለውን ነገር ቁጭ ብለን ምናምን
አልገባኝም። ማለት እኔ እናቴ እሷ ናት ወይስ አልገባኝም ይሄ ነገር።
አየ እንደዛ አይደለም። እሷ እንደነገረችኝ ከሆነ እኔ እና አንቺ የምንገናኘው በአባት ብቻ ነው።
የእኔ አባት ለአንቺም አባት ሆኖ ነው?
አዎ።
እርግጠኛ ነሽ?
እርግጠኛ ነኝ።
እሺ አባቴን በደንብ አድርገሽ ታውቀዋለች እሷ እናትሽ?
አዎ ታውቀዋለች።
በስመ አብ ቅዱስ፣ በጣም የሚገርም ነገር ነው።
ግን አንቺ እስከ ዛሬ እንዴት ይሄን አታውቂም?
እኔ አላቅም። እኔ አባቴ እስካልነገረኝ እናቴ እኔ እኮ ራሴ እንድጠራጠር አረግሽኝ። ምክንያቱም እኔ እናቴ ሌላ ናት ወይ አባቴ ሌላ ነው እንድል ነው ያረግሽኝ።
እኔ እንደውም ለእናቴም ያው አንድ ስለሆንኩኝ በቃ እቺ እኮ እህትሽ ናት ምናምን ስትለኝ በቃ የሌለ ነው ደስ ያለኝ። ወዲያውኑ ነው ሰጂ ምናምን ያልኳት።
ወይኔ ጉዴ! አንቺ አይንሽ እኮ የኛ ቤተሰብ ይመስላል።
ግን እንዴት አላወቅሽም አንቺ?
አልነገረንም። እኛ አባታችን አልነገረንም፣ ሌላ ልጅ እንዳለው አልነገረንም።
በጭራሽ ስለዚህ ነገር አውርታችሁ
ምንም አያወራንም። እንደው በቃ ወይ ከነገ ወዲያ እንሄዳለን። እንደዛ እኮ ነው። አንቺ እዚህ ሁኚና።
አዎ እንዴ ደስ ይለኛል። ቤተሰብ ጋር ብትወስጂኝ ደግሞ በጣም ነው ደስ የሚለኝ።
ምክንያቱም እኔ እርግጠኛ መሆን እፈልጋለሁ። እህቴ ብትሆኝ ደስ ይለኛል። ምክንያቱም እህቴ ብዙ ቢሆን ወንድሞች እህቶች ብዙ ቢኖረኝ ደስ ይለኛል። ስለዚህ እኔ አንቺ ወደኛ ህይወት እውነት እርግጠኛ ሆነሽ ትክክለኛ ከሆንሽ ወይም ደግሞ በዲኤንኤ ተመርምሮ እርግጠኛ ከሆነ አባቴ ካመነ እኔ ደስ ይለኛል። እግዚአብሔርን በጣም ነው ደስ የሚለኝ እርግጠኛ ከሆንሽ ማለት ነው።
እኔ እርግጠኛ ነኝ።
ምክንያቱም እኔ ወስጄ አሁን እናትሽንም ቢያንስ እሷንም አንቺ መጀመሪያ እንደዚህ ሂደን ለ father ትጠይቂያለሽ አባትሽ ትክክለኛ መሆኑን። እናትሽ መቼም የነገረችሽ ስለ አባትሽ ነገር ይኖራል። ስለዚህ ያንን ነገር ደግሞ ለአባቴ ነግረሽ እሱ የሚያምንበት ነገር ከሆነ፣ አይ እኔ አላምንም እንኳን ካለ ዲኤንኤ ምርመራ አድርጋችሁ አንቺ እህታችን ከሆንሽ እኔ እቀበልሻለሁኝ።
ደስ ይለኛል። ምርመራውንም ብናደርግ በጣም ነው ደስ የሚለኝ።
ኧረ ደስ ይለኛል። እንዴ ሰው ተገኝቶ ነው እንዴ እህት አግኝቼ ደግሞ እንደዚህ ቆንጆ። ቤተሰቦቼ እንግዲህ እንደምታዩት በእውነት በጣም የምታምር ቆንጅዬ፣ ያው እንግዲህ ዞሮ ዞሮ በእናት በአባትም እህት ባንሆን እንኳን ያው እኔ እህትሽ እሆናለሁ። ምክንያቱም እንዳጫወተችኝ ከሆነ እናቴ ብቻ እኔ ብቻ ነው የወለደችው፣ ሌላ እህቶች ወንድሞች የለኝም። ስለዚህ እኔ እስካሁን ድረስ አላቅም ነበረ እና እናንተን አሁን አንቺን ጋር መጣሁኝ። አንቺ ደግሞ ቤተሰብ አስተዋውቂኝ፣ እህቶቼን ወንድሞቼ አስተዋውቂኝ፣ ከአባቴም ጋር አገናኘኝ እያለችኝ ነው። እውነት ይዣት ገጠር እጄ ከቤተሰብ ጋር ላገናኛት ምን ይፈጠርውን ደግሞ እናቴስ ሌላ ጸብ ታነሳ ይሆን ግራ ገብቶኛልና እባካችሁ ሁላችሁም አስተያየታችሁን አስቀምጡልኝ። ደውይላቸውና እነሱም ይምጡ፣ እኔም ዘግቼ እንገባለን ቤት ማለት ነው። እሺ አረፍ ትላላችሁ። ደውይላትና እሷ ትምጣ ይሻላል።
ልደውልላት ግን እየጠበቀችኝ ነበር።
አይ ደውይላትና ከዚያ ያለውን ነገር እንነጋገራለን። ምክንያቱም አሁን አንቺ የምታውቂው ትንሽ ታሪክ ሊሆን ይችላል። እሷ ደግሞ ለእኔ ስለ አባቴ በምን አይነት ሁኔታ አንቺ ወደዚህ እንደመጣሽ እንዴት እንደሆነ ያለውን ነገር ታስረዳናለች። ቢያንስ እንኳን እሷ መታ እዚህ አድራ ያለውን ነገር ከኔም ጋር አውርተን፣ ባለቤቴ የሚመጣል ከእሱ ጋር ያለውን ነገር አውርተን ከዛ father ን እንጠይቀዋለን አንቺን ይዘን ሄደን ማለት ነው። እሺ ካለችን እሷንም ይዘን እንሄዳለን። ምክንያቱም እኔ አሁን እንዲህ ልጅ ወልደሃል ብዬ አንቺን ይዤ ሲሄድ እኔን ምናልባት በክፉ ነገር ሊያይ ይችላል ወይ እሱ እኔ ያላምንበትም ሊል ይችላል። ሌላ ነገር እንዳይፈጠር ከእሷ ጋር ያለውን ተማክረን ከዛ እናትሽ መታ አብረን ያለውን ነገር ተወያይተን አድረን ነገ መሄድ ካለብን ነገ እንሄዳለን። አይሻልም? ደውዬላት ለእሷ።
እሺ።
እንግዲህ ውድ ቤተ እስኪ ደውይላቸው።
መስመር ተይዟል ይላል።
እስኪ ደጋግመሽ ሞክሪላቸው ወይ message ትጽፊላቸው። እሺ ደውይ።
Hello እማዬ። አዎ ደረስኩኝ እኮ እንዴ።
ኧረ ነይ በያቸው።
ሰሚኝማ እማ፣ አለም ዘር እኮ ቤት ትምጣ ቤት ትምጣና እዚህ ተጫውታ ትሄዳለች ስትለኝ እስቲ እሺ ካለች ልደውልላት ብዬ እኮ ነው የሞከርኩልሽ። አንቆይም እኮ እማ፣ ምን ሆነሽ ነው? ቶሎ ነው የምንሄደው።
እኔ ላውራት አንዴ፣ እኔ ላውራት።
ላውራት እያለች ነው። እሺ አውሪያት። እሺ።
ቆይ እኔ ላውራት። Hello፣ ሰላም ነው? እግዚአብሔር ይመስገን። እንዴት አሉ? ደህና ነኝ፣ እግዚአብሔር ይመስገን። ሰላም ነው ወይ? እግዚአብሔር የተመሰገነ ይሁን። የሆነ እንትን ብለውኝ ነበረ፣ እህቴ ወደዚህ መታ ነበረ እና ያለውን ነገር ደግሞ ያው ከእሷም ጋር መነጋገር ስላለብን ከእርሷም ጋር ያለውን ነገር እውነታውን መነጋገር ስላለብን ወደ ቤት እንትን እንዲመጡ ፈልጌ ነበረ። አዎ ቤት ይምጡና ከዛ በኋላ ያለውን ነገር እንነጋገራለን። አይሻልም? በቃ እማዬ ቢመጡ ይሻላል። ምክንያቱም እዚሁ አድረው ያለውን ነገር ተነጋግረን ይሄዳሉ። እሺ በቃ እንጠብቆታለን ነው። እሺ ውድ ቤተሰቦቼ ማለት ነውና ያው እንግዲህ እህታችንን እናትየውን እንድትመጣ ምክንያቱም ማጣራት ስላለብን ያለውን ነገር ከእሷ የበለጠ ደግሞ የምታውቀው እናትየው ስለሆነች እሷን ለማናገር እንግዲህ እንድትመጣ እንትን ብያታለሁኝ። ያው አልመጣም የሚል ነገር አለ። እሷ እዛው ትሆንና ከአባቷ ጋር አገናኛት አሉኝ። እኔ ምን ብዬ እሺ ከአባቴ ጋር ላገናኛት ምን ብዬ ምን ፍንጭ ይዤ ማለት ነው። ቢያንስ እንኳን የሆነ ነገር ከእሷ እርግጠኛ የሆነችበት ነገር መናገር አለባቸው ማለት ነው። እና ከእነሱ ፍንጭ መውሰድ ስለፈለግኩኝ እኔ እዚህ መጥቶ ተነጋግረን ቢሄዱ እንኳን ብዬ አስቤያለሁኝ። እነሱ እስኪ ከተመቸ እመጣለሁ ምናምን እያሉኝ ነበረ። እስኪ እናያለን ማለት ነው በሚቀጥለው ቪዲዮ። ግን እናንተ እባካችሁ እስኪ መልስ ስጡኝ። ምን ብዬ ምን ላድርግ እስኪ እኔ ስለጨነቀኝ ነውና ምን ላድርግ እስኪ የእናንተ ሀሳብ አስተያየት ደግሞ አስቀምጡልኝ። እህቴ እውነት እህቴን ባትሆኚ እኔ እህት ሆንሻለሁ። እሺ እማዬ።
ስላገኘሁሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
እና እማዬ እመጣለሁ ብላለች።
እያንገራገሩ ነው። ቆይ ወይ እሷም እዛ ትቆይ፣ እኔ ደግሞ እዚህ ቤተሰብ ጋር ነኝ ያለሁት ምናምን አሉ እና ስለዚህ እስኪ ከተመቻቸልኝ እመጣለሁኝ። ሀሳብ አስተያየታችሁን አስቀምጡልኝ። እኔ ግራ ገብቶኛል ማለት ነው። እና እህቴ እንግዲህ እንዴት እንደማደርግ ግራ ገብቶኛል ማለት ነው። እና እኔ ተደናግጫለሁ በነገራችን ላይ ማለት ነው። እና እስኪ ያለውን ነገር ሀሳብ አስተያየት አስቀምጡልኝ። ምን ላድርግሽ? እኔ አሁን ምን ላድርግ? እስኪ የእናንተ ሀሳብ እስኪ ልወቅና በጽሁፍ አስታውቁኝ ማለት ነው። እና ቤተሰብ ጋር ይዣት ልሄድ፣ እናቴውስ ምን ብዬ ምን ልጠይቃት ግራ ገብቶኛልና እስኪ እናንተ ሀሳብ አስተያየት ስጡኝ። እህትሽ ነኝ እኔ የአንቺ እህት ነኝ፣ እናቴ ናት እሷ እህትሽ ናት ብላኛለች ብላ እዚህ አምጥታ ቅርብ ቦታ ላይ ይሄ ቤት ነው እሷ የምትኖረው። እናት አባትሽ እንትን አባትሽ ጋር ደግሞ ወስዳ ታስተዋውቅሽ ከቤተሰቡ ታስተዋውቅሽ ብላ እዚህ አምጥታ ጥላት ነው ሄደችው ማለት ነው እናትየውን። እሷ ደግሞ ራቅ ብላ ነው ያለችው። ስደውል ደግሞ አሁን ለመምጣት ራሱ የምትፈልግ ነገር አይመስለኝም ማለት ነው። እና በቃ ከአባቷ ጋር ውስጥሽ አገናኛት፣ እህት ወንድሞቿ ጋር ውስጥሽ አገናኛት፣ እሷ እህትሽ ናት ምናምን ነገር አለችኝ ማለት ነው። እና እንግዲህ ከመጡ ደስ ይለኛል፣ ካልመጡ ግን ምን እንደማደርግ ግራ ገብቶኛልና እስኪ በቪዲዮ ምናየው ይሆናል። እናንተም ደግሞ ሀሳብ አስተያየታችሁ አስቀምጡልን። አብራችሁን ስለነበራችሁ በጣም ከልብ አመሰግናለሁ። አሁን እቤት እንግባ፣ ቡና አፈላለሁኝ። ሱቁንም ዘግቼ እንገባለን። እሺ ማይ፣ እሺ፣ እቤት እንግባ።
እሺ፣
እሺ እኔን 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 ወይ ወይ ወይ፣ አይዞሽ አይዞሽ፣ ደግሞ አይዞሽ እማዬ አይዞሽ። በይ እንግዲህ ነይ።